ባህልና ቱሪዝም ከግብርና በመቀጠል ትኩረት የተሰጠው የኢኮኖሚ ዘርፍ እንደመሆኑ በልዩ ትኩረት እየተሰራ ነው። በመድረኩ የተገኙ ተሳታፊዎች በሰጡት አስተያየት የተጠናከረ ድጋፍና ክትትል እንዲኖር፣ አጫጭር የስራ ላይ ስልጠና ቢታሰብበት የሚሉና በሴክተሩ ያሉ አነስተኛ የስራ መደቦች ቢሻሻሉ የሚሉ ጥያቄዎች ተነስተው ከመድረክ ምላሽ ተሰጥቶበታል። በመድረኩ በክብር እንግድነት የተገኙት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት የኢኮኖሚ ጉዳይ አማካሪ አቶ ሳሙኤል ቀቀቦ እንደገለጹት በክልሉ ያሉ የቱሪዝም ሀብቶችን በማስተዋወቅ የሀገር ውስጥ ቱሪዝምን ማበረታታት ይገባል ብለዋል።
ቱሪዝም አንድም ሀብት ማመንጨት ይችላል። በኢኮኖሚያችን ውስጥ ደግሞ ትልቅ role አለው። ስለዚህ ይህንን role እንዲወጣ ማስቻል አለብን ተብሎ ሲባል በፌዴራልም ደረጃ ክቡር ጠቅላይ ሚኒስትሩ በዛ መንገድ ትኩረት ሰጥቶ የሚሰሩ የሚመሩት ተቋም እንደሆነ ወይ ደግሞ ዘርፍ እንደሆነ በዚህ ደረጃ ማወቅ፣ እነዚህ አይነት ነገሮችንም የተለያዩ የማስተዋወቅ ስራዎችን በተገቢ ብንጠቀም ጥሩ ነው የሚለውን ነው። ከዛም ባሻገር እኔ የቱሪዝም በስራ ዘርፍ የስራ እድል ከመፍጠር አኳያ በጣም ትልቅ ሀብት ነው።
የደቡብ ኢትዮጵያ ክልል ባህል ቱሪዝም ቢሮ ኃላፊ ወይዘሪት ፍሬህይወት ዱባለ እንዳብራሩት የቱሪዝም መዳረሻ ስፍራ ልማትም ቢሮው እየሰራ ቢሆንም ሁሉንም ችግር በቢሮ ደረጃ መሸፈን ስለማይቻል የዞን መዋቅሮች ዘርፉን ሊደግፉ ይገባል ብለዋል።
ቱሪዝም ሚኒስቴርና የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ጋር ስራዎች እየተሰሩ ነው የሚገኙት። ከመዳረሻ ልማት አኳያ ድጋፍ የሚደረግባቸው ዘርፎች አሉ፣ ግን በቂ አይደሉም። ምክንያቱም ፌዴራል መንግስቱም ሁሉንም ክልል የሚያስተዳድር እንደመሆኑ መጠን ለእኛ የሚደርሰው በዛ ልክ ስለሆነ በዛ ልክ መታሰብ አለበት። ከመዳረሻ ልማት አኳያ መነሳት ያለበት ሁሉም የመዳረሻ ልማት ስራ በክልል ይደገፋል ወይም በፌዴራል ይደገፋል ተብሎ ከታሰበ እታች ያለው ተቋም አስፈላጊነቱ አጠያያቂ ነው የሚሆነው ማለት ነው።
በዓመቱ ክልሉን ከጎበኙ የሀገር ውስጥና ከውጭ ሀገር ጎብኚዎች 80 ሚሊዮን ብር ለማስገባት ታቅዶ 108 ሚሊዮን ብር ገቢ መገኘቱ በሪፖርቱ ተመላክቷል። ቱሪዝም ከዋና የኢኮኖሚ ዘርፍ አንዱ በመሆኑ የባለሙያ ደረጃ ምደባ ጋር ያሉ ችግሮችን በቀጣይ ለመፍታት ቢሮው ማስጠናቱን ኃላፊዋ ገልጸው ምላሽ እየጠበቅን ነው ብለዋል። ለዘርፉ ባለሙያዎች አጫጭር የስራ ላይ ስልጠና ችግርን እንፈታለን ያሉት ኃላፊዋ በክልሉ በሆቴል ቱሪዝም ዘርፍ ለተሰማሩ ባለሀብቶች ቢሮው ድጋፍ እያደረገ ቢሆንም የታችኛው መዋቅር የበኩሉን ኃላፊነት እንዲወጣ አሳስበዋል።
ክልሉ ተሻግሮታል። የትኛውም ባለሀብት መጥቶ አይጉላላም። እንደውም farther ሄደን ነው ወደ system ኡ ያልገቡትን መንገድ ስናቋርጥ ህንፃ ብናይ ቆመን አይተን ወደ system ኡ አስገብተን እንዲደገፉ እያደረግን ነው። ትልቁ gap ያለው ዞኖች ጋር ነው። ዞኑ ካልሰራ ሁሉንም ስራ ክልሉ አይሰራም። ዞን ላይ የአገልግሎት ሰጪ ተቋማት ዳይሬክተር አለ፣ ባለሙያዎች አሉ ማለት ነው። በተመሳሳይ ጎፋ ዞን አሁን እየተሻገረ ነው። ነገር ግን ከዚህ ቀደም ጎፋ ዞን ላይ ምንም አይነት በኮከብ ደረጃ የሚመደብ ሆቴል አልነበረም። እኛ አይተን ግን በሌላ ስራ አጋጣሚ በሄድንበት አይተን ባለሀብት አናግረን ወደ system ኡ እንዲገቡ አድርገናል።
እንደ ኃላፊዋ ገለጻ በ2016 ዓ.ም በቅርስ እንክብካቤ ዘርፍ የጌዲዮ ባህላዊ መልክዓ ምድርን በዩኔስኮ የሰው ልጆች ወካይ የማይዳሰስ ቅርስነት እንዲመዘገብ መደረጉና የጋሞ ብሔረሰብ ባህላዊ የግጭት አፈታት ድቡሻ ወጋን በዩኔስኮ እንዲመዘገብ ከአርባ ምንጭ ዩኒቨርሲቲ ጋር የጥናትና ምርምር ስራ ተጠናክሮ መቀጠሉ በጥንካሬ የሚነሳ ስራ ነው ብለዋል። በመጨረሻም የ2017 ዓ.ም የቢሮው መነሻ እቅድ ቀርቦ አስተያየት ከተሰጠ በኋላ ለዞን ባህል ቱሪዝም መምሪያዎች የእቅድ ርክክብ ተደርጓል።